بسم الله الرحمن الرحيم. سبح اسم ربك الأعلى الذي خلق فسوى والذي قدر فهدى والذي أخرج المرعى فجعله غثاء أحوى. سنقرئك فلا تنسى إلا ما شاء الله إنه يعلم الجهر وما يخفى ونيسرك لليسرى فذكر إن نفعت الذكرى سيذكر من يخشى ويتجنبها الأشقى الذي يصلى النار الكبرى ثم لا يموت فيها ولا يحيا.
بسم الله والحمد لله وصلى الله وسلم وبارك على نبينا وحبيبنا محمد وعلى آله وأصحابه وسلم تسليما كثيرا إلى يوم الدين. أما بعد، فقد قال الله تعالى: أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، سبح اسم ربك الأعلى الذي خلق فسوى والذي قدر فهدى. ይቺ ሱራ ሱረቱ ሰቢሕ ትባላለች፣ ወይም ሱረቱ ሰቢሕ እስመ ረቢከ አልአዕላ ትባላለች፣ ወይም ደግሞ ሱረቱል አዕላ ትባላለችም ብለዋል። ለሶስቱም አባባል ደሊል አለው። ثبت في الصحيحين أن النبي صلى الله عليه وسلم قال لمعاذ بن جبل: هلا صليت بسبح اسم ربك الأعلى، በሰቢሕ አታሰግድም ነበር ብለው ነቢያችን عليه الصلاة والسلام ተናግረዋል። ይቺ ሱራ አጃኢብ የሆነች ሱራ ነች። ለየት ያለ መልእክትም ያላት ናት። ነቢያችን عليه الصلاة والسلام ቅያመ ሌይል ሲሰግዱ አድረው የመጨረሻው መቋጫ ዊትር ሰላት ላይ በሰቢሕ ነው የሚቀሩት። ሳምንቱን ሙሉ ሲያሰግዱ ውለው ከርመው የጅሙዓ ቀን ሲያሰግዱና ሲኸጥቡ ሰቢሕን ነው የሚቀሩት። የአመታዊ ፕሮግራምም ሲኖር በዒድ አልፊጥርና በዒድ አልአድሓ ሰቢሕ እስመ ረቢከ አልአዕላ ነው የሚቀሩት። ሰቢሕ እስመ ረቢከ አልአዕላ ባዕዱ ሪዋያት ነቢያችን ዓለይሂ ሰላቱ ወሰላም ሳይቀሯት አድረው አያውቁም ብለዋል። ሰቢሕ ሳይቀራ አድሮ አያውቁም ነቢዩ ሰለላሁ ዐለይሂ ወሰለም። የጅሙዓ ሰላትም ላይ የዊትርም ሰላት ላይ የዒደይን ሰላትም ላይ አንዳንድ ጊዜ በቋሚ መልኩ ባይሆንም ጅሙዓ ሲያሰግዱ የሚቀሯት ከሆነች ምን ያህል important የሆነች ናት፣ ምን ያህል መልእክት ያዘለች ናት የሚለውን ቁርአኑ ሁሉም መልእክት መሆኑ እንደተጠበቀ ሆኖ ለየት ያለ መልእክት ግን ያላት መሆኑን ይጠቁማል። አላህ ምን ይላል? ሰቢሕ እስመ ረቢከ አልአዕላ ይላል። ሱራይቱ መክይ ነች፣ ከስደት በፊት ነው የተወረደችው። አንቀጾቿ 19 አንቀጾች ናቸው። አጠር አጠር ያሉ ናቸው። በርካታ ቁም ነገሮችን ባጭር ምዕራፍ ውስጥ አጃኢብ የሆኑ ቁም ነገሮችን አካታለች። ስሙት አላህ ምን እንደሚል፣ ሰቢሕ እስመ ረቢከ አልአዕላ፣ የትልቁን ጌታህን ስም አወድስ አጥራው። አለዚ ያንን ኸለቀ ፈሰዋ ፍጥረታትን ፈጥሮ ያስተካከለ የሆነውን የጌታህን ስም አጥራው። ወለዚ ያንን ቀደረ ወስኖ ፈሃዳ ወደ ወሰነው ውሳኔ ሁሉንም አካል ወደዛ አቅጣጫ የመራ የሆነ ጌታ። ወለዚ ያ ጌታ አኽረጀ ልመርዓ ግጦሽን ከላይ በማውረድ በመሬት ላይ ያበቀለ የሆነ፣ ፈጀዐለሁ ያ አረንጓዴ የነበረው ለእንስሳ የሚጠቅም የነበረው እጽዋት ፈጀዐለሁ አላህ በቁድራው ቆይቶ ቆይቶ አደረገው ጉሳአን አሕዋ እጅግ ድርቅ ያለ እጅግ ጥቁር ያለ የሆነ የተሰባበረ ትቢያ አደረገው። ሰኑቅሪኡከ እናቀራሃለን እናስተምርሃለን፣ ፈላ ተንሳ ያስተማርንህን አትረሳም፣ ኢላ ማሻ አላህ አላህ እንድትረሳው የፈለገው ካልሆነ በስተቀር። ኢነሁ እሱ አላህ ያዕለሙ ልጀህረ ወማ የኽፋ በግልጽ የሚሰራውንም በድብብቆሽ የሚሰራውንም እኩል ያውቃል። ወኑየሲሩከ ሊልዩስራ አንተን ገር ገር ለሆነ ነገር እናገራሃለን። ፈዘኪር ገስጽ አስታውስ፣ ኢነፈዐት ዚክራ ማስታወስህ የምትጠቅም ከሆነች። ሰየዘከሩ መን የኽሻ አላህን የሚፈራ ሰው ባንተ ተግሳጤና ምክር ሳይፈራ ሳይመለስ ሳይገሰጽ አይቀርም። ወየተጀነቡሃ አልአሽቃ እጅግ ጠማማ መናጢ የሆነ ሰው ያንተን ምክርና ተግሳጤ ሳይርቃት አይቀርም። አለዚ ያ መናጢ ያልኩህ የስለ ናር አልኩብራ ትልቂቱን የጀሃነም እሳት የሚገባት የሆነ ثم لا يموت ከዛም አይሞትም፣ ፊሃ በጀሃነም እሳት ውስጥ ገብቶ አይሞትም፣ ወላ ያሕያ ህይወትም የለውም አለ አላህ። እነዚህ አያቶች በርካታ የሆኑ ትልልቅ መልእክቶችን ያዘሉ ናቸው። የመጀመሪያው አያት ሰቢሕ እስመ ረቢከ አልአዕላ ነው የሚለው፣ የትልቁን ጌታህን ስም አጥራው። ትልቁን ጌታህን አጥራው ይባላል እንጂ የትልቁን ጌታህን ስም አጥራው ማለት ምን ማለት ነው? ዋናው እያለ ስሙ። የቁል ኢብኑል ቀይም ረሒመሁላህ ሰቢሕ እስመ ረቢከ አልአዕላ የትልቁን ጌታህን ስም አጥራው ማለት ጌታህን ስሙን በማወደስ አጥራው ማለት ነው አሉ። ጌታህን ስሙን በማውሳት በማወደስ አጥራው። ተስቢሕ ከትልልቅ ዒባዳዎች አንዱ ነው። ተስቢሕ ቁርአን ላይ በርካታ ጊዜ ተጠቅሷል። መጀመሪያ ቁርአን ላይ የተጠቀሰው ሱረቱል ኢስራእ ላይ ነው። ሱብሓነ አለዚ አስራ ቢዐብዲሂ በመስደር አድርጎ ሱብሓን ብሎ ጠቅሶታል። ሌላ ሱራ ላይ በፊዕለ ማዲ አድርጎ ሰበሐ ሊላሂ ማ ፊ ሰማዋት ወማ ፊ ልአርድ ብሎ ተስቢሕን አንስቷል። ሌላ ቦታ ላይ በፊዕለ ሙዳሪዕ አድርጎ ዩሰቢሑ ሊላሂ ማ ፊ ሰማዋት ወማ ፊ ልአርድ ብሏል። አሁን እዚህ ቦታ ላይ ደግሞ በፊዕለ ልአምር አድርጎ ሰቢሕ እስመ ረቢከ ልአዕላ ብሏል። ቃለ ባዕዱ ልሙፈሲሪን ወሰበቡ ዚክሪ ሃዚህ ልአንዋዕ እንዲህ አይነት ማዲ፣ ሙዳሪዕ፣ መስደር፣ ፊዕለ ልአምርን ተጠቅሞ የተስቢሕን ጽንሰ ሐሳብ በተለያዩ አንቀጾች የጠቀሰበት ምክንያት ቢአንዋዕ ዚክሪ ወተስቢሕ አላህ ተምጂድ እንዲደረግና እንደዚሁም እንዲወደስ እንዲሞገስ ስለፈለገ ነው ብለዋል። ሰቢሕ እስመ ረቢከ ልአዕላ የትልቁን ጌታህን ስም አጥራው። በምንድን ነው የምታጠራው? የጂብ አን ቱሰቢሐ ዛተሁ አላህን ዛቱን፣ ሲፋቱን፣ ስሙን ሁሉንም ማጥራት አለብህ። ዛቱን የአላህን ዛት የምታጠራው ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑ ልበሲር ወለም የኩን ለሁ ኩፉወን አሐድ እሱንም ይመስል የለም ብለህ ስሙንም ታጠራዋለህ፣ ዛቱንም ታጠራዋለህ፣ ሲፈቱንም ታጠራዋለህ። ሁሉንም ነገር ጽድት አድርገህ የአላህን ግርማ ሞገስ የአላህን ትልቅነት በዓቅልህም ባስተሳሰብህም በምላስህም በልቦናህም በውስጥህም በውጭህም ከፍ ታደርገዋለህ። ይሄ ነው ተስቢሕ የሚባለው። ተስቢሕ ማለት ተንዚህ ማለት ነው፣ ማጥራት፣ ከጎደሎ ነገር አላህን ማጽዳት። አንዳንዶቹ አላህን ስብሓነ ወተዓላን እናጠራለን ብለው ስሙ ላይና ሲፈቱ ላይ የማጣመም ነገር ውስጥ ገብተዋል።
የአላህን ስሞች የአላህን ሲፈቶች ወደ ተእዊል ገብተው፣ ወደ ተሽቢህ ገብተው፣ ወደ መጥፎ ነገር ገብተው የአላህን ስም የሚገባውን ያህል ከፍ እናድርግ በሚል ስም የአላህን ስም ከነክብሩ ዝቅ ያደርጓሉ። ላ፣ ስሙንም ሲፈቱንም ዛቱንም ሚን ጀሚዕ ነቃኢስ አላህን ማጽዳት። ሰቢሕ እስመ ረቢከ አልአዕላ ማለት ይሄ ነው። ወፊዕለን የአላህን ስም አጽዳ ካልኩህ ዛቱንና ሲፈቱን ስሙን የአላህን ዛትና ሲፈቱንማ ሚን ባቢ አውላ በደንብ አድርገህ ነው የምታጠራው። ምንም ጥያቄ የለውም፣ ምንም ጥያቄ የለውምና የጌታህን ስም አጥራ። አልአዕላ የበላይ የሆነውን። እዚህ አልአዕላ ሲል የአላህን ዑሉው ነው የሚጠቅሰን፣ የሚነግረን ያለው የአላህን ዑሉው ነው። ይሄ ተነዘሀ አኒል ጂሃት ሲቲ ከስድስቱ አቅጣጫ የጸዳ ነው የሚባል ነገር የለም። አላህ ስብሓነሁ ወተዓላ አዕላ ብሎ ራሱ ተናግሯል። ሰቢሕ እስመ ረቢከ አልአዕላ ብሏል። ዑሉወ ዛት፣ ዑሉወ ሲፋት፣ ሲፈቱም ዓሊ ነው፣ ዛቱም ዓሊ ነው። አላሁ ዐለል ዓርሽ እስተዋ፣ አላህ እሱ በፈለገው መልኩ እዛው ዓርሽ ላይ ነው ያለውና ተስቢሕ የሚባለው ይሄ ሱብሓነላህ ሱብሓነላህ የምንለዋን ቃላት ብቻ ሳይሆን ዛቱንም ሲፈቱንም አልአዕላ ብሏል። ዑሉውንም አላህ ስብሓነሁ ወተዓላ ባስተማረን ነቢያችን ዓለይሂ ሰላቱ ወሰላም ባብራሩልን መሰረት እሱን መቀበል ማለት ነው። አለዚ ኸለቀ ያንን ጌታ አጥሩት የፈጠረ የሆነ አንድ እኮ የፈጠረ አካል የለም ያለ አላህ። ቃለ ተዓላ አሩኒ ማዛ ሃዛ ኸልቁላህ ፈአሩኒ ማዛ ኸለቀ አለዚነ ሚን ዱኒህ። ይሄ ሁሉ የምታዩት የአላህ ፍጡር ነው። ከአላህ ውጭ ያሉት የሚታረድላቸው የሚጎነበስላቸው እነዚህ አምልኮት የሚገባው አላህ እያለ የሚታረድላቸው ድረሱልን የሚባሉት አካሎች ማዛ ኸለቁ ሚን ዱኒ ከሱ ውጭ ከአላህ ኸልቅ ውጭ ምን የፈጠሩት ነገር አለ? ምንም። አለዚ ኸለቀ የፈጠረን ጌታ ከሌላ አካል ጋር እኩል አድርጎ ማየት አግባብ አይደለም። የፈጠረን አምላክ ከመኽሉቅ ጋራ ማነጻጸር በሲፈቱም በምኑም አደብ አይደለም። ይሄ አላህን አለማወቅ ነው፣ አላህንም አለማክበር ጭምር ነው። አለዚ ኸለቀ ፈሰዋ፣ ይሄ ደግሞ የአላህ የቁድራው መገለጫ ነው። አስተካክሏል። ሰውን እየው፣ ሴቱንም ወንዱንም እየው፣ ትንሹንም ትልቁንም፣ ግዑዙንም ሰውንም ጅኑንም መላይካውን ባናያቸውም ሁለቶቹን አላህ የፈጠረው ፍጡር የተስተካከለ ነው። ሰማይን ብታይ ፈርጅዕ ልበሰረ ሀል ተራ ሚን ፍጡር ይልሃል። ቀና በል እስኪ ወደ ላይ ቀዳዳ ሽንቁር ታያለህ መሰለህ እንዴ ይልሃል። ይሄ መስጊድ ሰሞኑን ነው ኮርኔሱ የተሰራው፣ ቀለሙም ወር አይሞላውም። ግን መሐንዲሶቹ ቀና ብለው ቢመለከቱት አባጣ ጎባጣ ብቻ ሳይሆን ስንጥርም ሽንቁርም ቀዳዳም ያያሉ። ለምን? የሰው ስራ ነዋ። የአላህ ስራ ግን الذي خلق سبع سماوات طباقا ما ترى في خلق الرحمن من تفاوت فارجع البصر هل ترى من فطور። ሰማያትን የፈጠረው አላህ ነው። በጣም በሚገርም መልኩ ነው ያስቀመጠው። አስተካክሎ አሳምሮ ነው ያስቀመጠው። ቀዳዳና ሽንቁር ታያለህ ወይ? የለም። የሰውን ግን እየው። ቅድም እያየሁት አባጣውን ጎባጣውን የልስኑ የቻኩ የቀለሙን ችግር ሳየው አጅብ እላለሁ። በሐቂቃ አላህ ጀለ ጀላሉሁ ሲሰራ እንደው ሰው እንኳን ሰርቶ ቃል ለቀድ ኸለቅና ልኢንሳና ፊ አሕሰኒ ተቅዊም፣ ሰውን እንኳን ፈጠሬ በሚያምር ቁመና ነው የፈጠርኩት አለ። የሰው ልጅ ቁመና ራሱ ካላበላሸው በስተቀር ወይ ደግሞ በመክሳትም በመወፈርም በስፖርት ባለመስራትም ወይም ደግሞ ራሱን ባለመጠበቁ ሰበብ አካሉን ካላበላሸው በስተቀር የሰው ልጅ አቋሙ እኮ እጅግ እኮ የሚያጓጓ አቋም እኮ ነው ያለው። የግመል ያስገርማል። አፈላ የንዙሩነ ኢለ ልኢቢሊ ከይፈ ኹሊቀት ወኢለ ሰማኢ ከይፈ ሩፊዐት ወኢለ ልጅባሊ ከይፈ ኑሲበት ወኢለ ልአርዲ ከይፈ ሱጢሐት። የሰው ግን ለቀድ ኸለቅና ልኢንሳና ፊ አሕሰኒ ተቅዊም ነው። በጣም የሚያምር አይነት አፈጣጠር አድርጌ ነው የፈጠርኩት ነው የሚለው አላህ። ይህንን ኸልቅ አስተካክሎታል፣ ቀጥም አድርጎታል። በሁለት እግሮቹ ዱብ ዱብ እያለ በአንዱ እግሩ ቆሞ ይሄኛውን እግሩን ያጥባል፣ በአንዱ እጁ ብድግ አድርጎ ይሄኛውን ይደግፋል። ከፈለገ አክሮባትም ይሰራል፣ ከፈለገ በኃይለኛ ጡንቻም ይወረውራል። ራሱን ያሰለጠነና ራሱን የጠበቀ የእጅ ሰው ካለ አንዱ እጅ አንድ ቦክስ 100 ኪሎ ሁሉ ሊሆን ይችላል። 90ም 80ም ኪሎ ሊገፋም ይችላል የአንድ ሰው ቦክስ። ይሄ የአላህ ቁድራ ነው። قال تعالى الذي خلق فسوى፣ አሳምሬ አስተካክዬ ቀጥ አድርጌ ፈጠርኩት ነው የሚለው። والذي قدر ያ ነው የወሰነ የሆነ። قدر ማለት ወሰነ ማለት ነው። ቻለ፣ አስተካከለው። የሆነ ነገር ይወስናል። ፀሐይቱ እንድትገባ ይወስናል፣ የእሱ ውሳኔ ይፈጸማል። እንድትወጣ ይወስናል፣ የእሱ ውሳኔ ይፈጸማል። እንዲሞት ይወሰናል፣ ይወስናል አላህ፣ ይፈጸማል። የዓለም ህዝብ ቢንጫጫ፣ የሀገር መከላከያ ሰራዊት መሳሪያውን ታጥቆ እስኪ ትወጪና ብሎ ቢያስፈራራ ሩሒቱ እንዳትወጣ አላህ የወሰነ ጊዜ ሙእሚን ካፊር ከሆነ والنازعات غرقا፣ ሙእሚን ከሆነ والناشطات نشطا ተብሎ ሩሒቱ ትወጣለች። ወደድንም ጠላን። قدر የፈለገውን ውሳኔ ይወስናል። የፈለገው ውሳኔ ይፈጸማል። የፈለገው እንዲወለድ ያደርገዋል። ሳይፈልግ ከቀረ እንዲጨነግፍ ያደርገዋል። የተወለዱትም በፈለገው አላህ በሚፈልገው system እንዲጓዙ ያረጋቸዋል በቀጥታ። አሁን ህፃን ልጅ እናቱ እንደወለደችው የሆነ ነገር ጠጋ ስታደርግለት ወዲያውኑ አፉን ያንቀሳቅስና መመጥመጥ ይጀምራል። እንስሳዎች ይወለዳሉ። ላም ጥጃ ትወልዳለች። ከተወለደ በኋላ እንደው ትንሽ ቆይቶ በእግሩ ቆም መቆም አስፈላጊ መሆኑን ማን ነገረው? ቀጥታ ሂዶ ወደ እናቱ ጠጋ። ያውም ጡቷን አምጥታ እኮ አታስጠጋለትም እሷ። لكن الله جل جلاله إذا قدر شيئا የሆነ ነገር እንዲሆን የወሰነ ጊዜ فهدى ወደሚፈልገው ሲመራው ወዲያውኑ ነው ተግባራዊ የሚሆነው። ይሄ ጌታ እያላችሁ አንዴ ሰኞ በማረድ ወይ ሮብ በማረድ ወይ ሽርክ በመስራት እጠንቋዮቹ ጋር፣ አስማተኞቹ ጋር፣ እሳሒሩ ጋር ምንድነው ልክስክስ ያለ ነገር? والذي የእናንተ ጌታ አላህ أخرج المرعى ከሰማይ በማዝነብ ከመሬት በማብቀል ለእንስሶቻችሁ ግጦሽን ያወጣ ጌታ ነው አለ አላህ። ከየት ነው የምታመጣው? ግጦሽ እኮ በጣም ከባድ ችግር እኮ ነው በዓለም ላይ። ግጦሽ እኮ በኢትዮጵያ ደረጃ ከባድ ችግር ሆኖ እኛ ባለንበት አካባቢ ከባድ ችግር ሆኖ የከብት እርባታ አቅሙን ገበሬው ሁሉ እየተጠቀመ አይደለም ያለው እና እየተጠቀመ አይደለም ያለው። ግጦሽ ስለሌለ ከብት ማርባት እኮ አንፈልግም፣ እንደው ሲደርሱ ሸጥ ነው የምናደርገው ብለውኛል ገበሬዎቹ። አላህ ሲፈልግ ያደርቀዋል፣ የፈለገ ጊዜ ጥጋብ ያደርገዋል። ወለዚ አኽረጀ አልመርዓ ፈጀዐለሁ ቆይቶ ቆይቶ ያንን አረንጓዴ ለምለም የሆነ ግጦሽ ያደርገዋል። ጉታአን ስብርብር ያለ ትብያ፣ አሕዋ ከመክረሙ የተነሳ ጥቁር ያለ አረንጓዴ color ነው ያለው። ትንሽ ቆይቶ ወደ ዳልቻነት color ይለወጥና የሳር የደረቀ ሳር ስዕል ይዞ ይመጣል። ትንሽ ቆይቶ ማነካው ብለህ ሳታስብ ይሰባበራል። ዝም ብለህ ከጠበቅከው ደግሞ ይጠቁራል። فجعله غثاء أحوى። ይሄንን ያደረገ ጌታ አላህ جل جلاله ስሙ የተቀደሰ ነው፣ ከጎደሎች የጠራ ነው። ሲፈቱም ዛቱም ሙሉ በሙሉ ካሚል የሆነ ነው። ይህንን ነገር ግምት ውስጥ አስገቡ በላቸው አለ አላህ። ከዚህ በኋላ ደግሞ አላሁ ስብሓነሁ ወተዓላ ወደ ሌላ ነገር ሄደ። እሱም ምንድነው? ሰኑቅሪኡከ ፈላ ተንሳ፣ ቁርአን እናቀራሃለን አትረሳም አላቸው። አላህ ስብሓነሁ ወተዓላ ይህንን ከሱረቱል ፋቲሓ አንስቶ እስከ ሱረቱ ናስ ያለውን በጅብሪል አማካኝነት አቅርቷቸዋል። ከቀሩት በኋላ መርሳት የሚባል ነገር የለም ከናካቴው። ለምን? አላህ ጠበቃቸዋ። ብዙ ሰው በርካታ ነገሮችን መሸምደድ ይችላል፣ ትንሽ ቆይቶ ግን ይረሳል። ነቢያችን ግን ዓለይሂ ሰላቱ ወሰላም ኢላ ማሻ አላህ፣ አላህ የሻው ሲቀር አንድ ነገር አይረሱም። ሁሉ ነገር በአቅላቸው ነው። በሌላ አያትም ሱብሓነሁ ወተዓላ እንዲሁ አንተ እንደው ኃላፊነት ወስደንልሃል፣ ልብህ ላይ አስቀምጠንልሃል ብሏቸዋል። ልብህ ላይ አስቀምጠንልሃል፣ ምንም የምትጨናነቅበት ነገር የለም። ጅብሪል ሲቀራ ተከታተሉ።
በጆሮህም አዳምጥ፣ እልብህ ላይ ማስቀመጡንና እንዳትረሳው ማድረግን ለኛ ተው። በቃ ኃላፊነትን ይወስዳለሁ፣ ዝም ብለህ አዳምጥ አላቸው። በፊት ጅብሪል ዓለይሂ ሰላም ቁርአን ሲቀራላቸው እንዳይረሱ እሱ የሚቀራውን ከስር ስር እየተከታተሉ ነበር የሚቀሩት። ሰቢሕ እስመ ረቢከ አልአዕላ አለዚ ኸለቀ ፈሰዋ ካላቸው ጅብሪል ሰቢሕ እስመ ረቢከ አልአዕላ አለዚ ኸለቀ ፈሰዋ እንዳይጠፋቸው። አይ አያስፈልግም፣ ይሄ ሁሉ ምንም አያስፈልግም፣ የሚያስፈልገው ዝም ብለህ መከታተል ብቻ ነው ብሏቸው አላህ ስብሓነሁ ወተዓላ መከታተል ጀመሩ። ከዛም በኋላ መርሳት የለም፣ እዛው አላህ አስቀመጠላቸው። ኢላ ማሻ አላህ፣ አላህ የሻው ሲቀር የሚላቸው መንሱኽ የሆኑትን ነው። ነስኽ ደግሞ ሶስት አይነት ነው ብለዋል ዑለማዎቹ። አንዳንዱ ነስኽ ማለት መሻር ማለት ነው። አንዳንዱ ለፍዙ የተሻረ ማዕናውና ሐሳቡ ግን ያልተሻራል። ሁለተኛው ማዕናው መልእክቱ ተሽሮ ቃሉ ግን እንዲቀጥል የተደረገ አለ። ሶስተኛው ሁለቱም የተሻራል። ሁለቱም የተሻራል። እንዲሻር ፈልጌ የሻርኩት ሲቀር ما ننسخ من آية أو ننسها نأتي بخير منها أو مثلها፣ ምንም አይነት አያትን አንሽራትም ወይም ካንተ ልቦና ውስጥ አላስረሳንህም የተሻለች ነገር ብንተካት እንጂ ብሏል። የተሻለ ነገር ተተክቶ ነው የሚነሳው ማለት ነው። እና ለፍዙ ተሽሮ ማዕናውም የተሻረ ብዙ አያቶች አሉ ብለዋል። የቁሉ ኡበይ የሚባሉት ሰሐቢ ረዲየላሁ ዐንሁ ሱረቱል አሕዛብ እኔ ከነቢዩ አንደበት ቀርቼ የሐፈዝኩት ከሱረቱል በቀራ የሚጠጋ ያህል ብዛት ነበራት ብሎ። ሱረቱል አሕዛብ ሱረቱል በቀራን የምታህል ነበረች ወይ ቀሪበን ሚንሃ ነበረች፣ ላኪን አላህ አስነስቷት ነበር ብለዋል ይባላል። ሌሎች አያቶችም አሉ እንደዚህ የተሻሩ፣ ማዕናቸው የተሻረ ቃሉ ግን ያልተሻረ። ለምሳሌ አየተ ሰደቃ፣ አንድ ሰው ነቢያችንን ዓለይሂ ሰላቱ ወሰላም ካወያየ በየትኛውም ጉዳይ ላይ ነቢዩ ጋር አንድ አጀንዳ ካወያየ አንድ ብር ሰደቃ ያምጣ ይክፈል የሚል አያት ነበር አይደለም? በኋላ አላህ ሽሮታል፣ ማዕናው ተሻረ። አአሽፈቅቱም አን ቱቀድሙ በይነ የደይ ነጅዋኩም ሰደቃ፣ ውይይት ተወያይታችሁ ከነቢያችን አንድ ሐሳብ ወስዳችሁ ሰደቃ በጠየቃችሁ ቁጥር ክፈሉ የሚለው ከበዳችሁ እንዴ? ፈኢን ለም ተፍዓሉ ባታረጉትም ፈታበ አላሁ ዐለይኩም በቃ ትቼዋለሁኝ ተብሏል እንጂ በፊት ያ አዩሃ አለዚነ አመኑ ኢዛ ናጀይቱም ረሱላ ፈቀድሙ በይነ የደይ ነጅዋኩም ሰደቃ፣ ረሱልን ካወያያችሁ ከውይይታችሁ በስተፊት ዱብ ቁጭ አድርጓት አንድ ሰደቃ ክፈሉ የሚል አያት ነበር። አያቱ አለ፣ አሁንም እንቀረዋለን። ሙራዱ ግን የለም፣ ትእዛዙ ተሽሯል ማለት ነው። አያቱ ለፍዙ ተሽሮ ማዕናው ያለ አለ። ቁርአኑ ላይ አሸይኹ ወሸይኸቱ ኢዛ ዘነያ ፈርጁሙሁማ አልበታ የሚል አያት ነበር። ሽማግሌ ሴትና አሮጊት ሴትና ሽማግሌ ሰው ስሜታቸውን መቆጣጠር ሲገባቸው ወደ ዝሙት ወደ ብልግና ከሄዱ ቀጥቅጧቸው የሚል አያት ነበረ። ማዕናው አለ፣ አግብተው የፈቱ ከሆኑ እርምጃ ይወሰዳል። አሁንም ህጉ አለ፣ ላኪን አያቱ ተነስቷል ብለው እና አላህ ምን አለ? ሰኑቅሪኡከ ቁርአኑን እናቀራሃለን። ወደፊትም ብዙ የሚቀራለ የመደንዩ ስራዎች አሉ፣ የመካውም አላለቀም። ፈላ ተንሳ ኢላ ማሻ አላህ፣ አላህ እንድትረሳው የሻው ካልሆነ በስተቀር የምትረሳው ነገር የለህም። ኢነሁ እሱ አላህ ያዕለሙ ልጀህረ ወማ የኽፋ፣ በግልጽ የሚሰራውንና በድብቅ የሚሰራውን የሚሰወረውን ሁሉ ያውቃል በላቸው አለ አላህ። እገሌ የፈለግከውን ነገር ተደብቀህ ብትሰራ ያውቅብሃል ካልኩህ ሳትደበቅ የሰራኸውን ያጠያይቃል እንዴ? ያጠያይቃል? የፈለግከውን ተደብቀህ ስራ እገሌ ያውቅብሃል አልኩህ። ሳትደበቅ እያሳየኸው የሰራኸውን እሳ ያውቃል? ያውቃል ብዬ መንገር ይጠበቅብኛል? አንተ መንገር የሚጠበቅብኝ ያኛውን ነው። አላህ ግን ኢነሁ ያዕለሙ ልጀህራ ወማ የኽፋ አለ። ለምንድን ነው ይሄን ያለው አሉና ዑለማዎቹ ይሄን ያለበት ሰበብ የእውቀቱ level የደበቅከውንም በግልጽ የምሰራውንም በኩል ነው የሚያውቀው የሚል መልእክት ለመስጠት ፈልጎ ነው። አሁን አገር የሚያስተዳድሩት መሪዎች በግልጽ የሚሰራውን የሚያይላቸው ብቻ ሳይሆን በድብቅ የሚሰራውንም የሚያይላቸው አካላት ይመድባሉ። ግን የፈለገው ክትትል ቢደረግ በድብቅ የሚሰራው በግልጽ የሚሰራውን ያህል በኩል level information አይደርሳቸውም። ለምን? ይሄኛው more ገይብ ነው። قل لا يعلم الغيب إلا الله ስለሆነ። لكن الله جل جلاله وله المثل الأعلى ትልቁ ምሳሌ ለአላህ ነው የሚገባው። قال إنه يعلم الجهر وما يخفى የምትደብቀውንም በግልጽ የምታወራውንም አላህ ያውቃል። እሱ ጋር ሁለቱም እኩል ነው። በነቢዩ ጊዜ عليه الصلاة والسلام የሆኑ ሰዎች ጮህ ብለው ያወራሉ። አላህ የማይወደው ነገር ነው የሚያወሩት። አረ የሙሐመድ ጌታ እንዳይሰማችሁ ቀስ በሉ ተባባሉ። ስንጮህ ከሰማንማ አላሉ አንዱ፣ ሳንጮህም ስንሾካሾክም ይሰማናል። ለምን እውነቱን አንነጋገርም? እኛ አላህ አለ የለም የሰማይ የምድር ጌታ ፈጣሪው አላህ ነው እያለ የሚነግረን ሙሐመድ ሰለላሁ ዐለይሂ ወሰለም ትክክል አይደለም ነው እንጂ ጥያቄያችን ጮህ ስንል የሚሰማንማ ካለ ስንደበቅም ያለምንም ጥርጥር ይሰማናል አሉ ይባላል። ኢነሁ ያዕለሙ ልጀህረ ወማ የኽፋ ወኑየሲሩከ ሊልዩስራ ለገር ነገር እናበቃሃለን፣ ገር ገር ነገሮችን እናደርግልሃለን ይላቸዋል። ይሄ ወኑየሲሩከ ሊልዩስራ የሚለው ሰኑሰሂሉ ዐለይከ አፍዓለ አልኸይሪ ወአቅዋለህ እብኑ ከሲር እንደሚፈስሩት የኸይር ስራን ነገር ኸይርን ንግግርን እናገራልሃለን። አላህ ሲያገራው እኮ ነው። አላህ ያላገራለት ሰው ንግግርም እኮ አይችልም፣ ንግግርም እኮ አይችልም፣ ስራም አይችልም። በቀላሉ አንተ የምትሰራውን ስራ አላህ ያላገራለት ሰው ቢቀኑ ሙሉ ቢለፋ አይሰራው። አንተ ምንም ሳትጨናነቅ የምትናገረውን ኸይር ነገር እንግዳም ስትቀበል፣ ዘመዶችንም ስታስተናግድ፣ እንደው ጀማዓህም ጋር ቤተሰቦችም ጋር ቅልል ብሎህ የምታወራውን ወሬ አላህ ያልሻለት ሰው ጎራ ተራራ የመውጣት ያህል አድርጎ ሊያስበው ይችላል። ሊአነ ሰህለ ማ ሰሀለሁ ላህ፣ ገር የሚባለው አላህ ያገራው ነው። አላህ ያላገራው ጊዜ ሁሉ ነገር ነው የሚጠናው። ፈሊዛሊክ ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ ሲያደርጉ አላሁመ ላ ሰህለ ኢላ ማ ጀዓልተሁ ሰህላ፣ አንተ ገር ያረከው እንጂ ገር የለም። ስትፈልግ የሚያስተክዘውን የሚያሳዝነውን ገር ታደርጋለህ፣ ገር አድርግልኝ ብሎ ዱዓ ያደርጉ ነበር። እና ወኑየሲሩከ ሊልዩስራ ማለት ኑሰሂሉ ዐለይከ አፍዓለ አልኸይሪ ወአቅዋለህ፣ ከንግግርም ከተግባርም በጣም ጥሩ ጥሩ የሚባሉትን ነገር እናግራራልሃለን ማለት ነው አሉ። ወይም ደግሞ ወኑየሲሩከ ሊልዩስራ ማለት ኑሸሪዑ ለከ ሸርዓን ሰህለን፣ ገራገር የሆነን ህግና ደንብ እንደነግግልሃለን ማለት ነው። የማይከብድ። የድሮዎቹ የእውነትም የሚከብድ ነገር ነበረባቸው። ልብሳቸውን ነጃሳ ከነካባቸው ማጠብ ምናምን አይፈቀድም፣ ቆርጠህ መጣል ብቻ ነው። ስለዚህ በጣም ነው የምትቸገረው አንተ። ነጃሳ በነካብህ ቁጥር ልብስህን በመቀስ ወይም በምላጭ ቀደህ እንድትጥል ከተገደድክ ከባድ ነው። ነቢዩ ግን ሰለላሁ ዐለይሂ ወሰለም እንኳን ልብሳቸውን አይደለም ጁዒለት ሊየል አርዱ መስጂደን ወጠሁራ፣ መሬት ራሱ የምሰግድበትና የምጸዳዳበት ጦሃራ ተየሙም የማደርግበት ውሃ ባጣ ጀናባ እስከ ማውረድ ሊያደርስ የሚችል የምጠቀምበት ተደርጎልኛል ብለዋል። ونيسرك لليسرى የምደነግግልህ ህግ ገራገር የሆነውን ነው ለማለት ተፈልጎ ነው ብለውም ተናግረውታል ለማለት ፈልጌ ነው። ጾምን አላህ ደንግጎ ما جعل الله في الدين من حرج፣ ዲናችሁ ውስጥ መጨናነቅ መቸጋገር የሚባለን ነገር አላደረኩም ይላል። ጾምን አላህ ደንግጎ يريد الله بكم اليسر ولا يريد بكم العسر፣ እናንተ ላይ ማጥናት አላህ አይፈልግም፣ እናንተ ላይ ማግራራት ነው የሚፈልገው ይላል። ዳዕዋ ሲያደርጉም ትምህርት አስተማሪዎችንም ስልጠና ላይ ያሉት እንደው ሙንከርን የሚያስወግዱ፣ ቢድዓን የሚቃወሙ፣ ሽርክን የሚቃወሙ፣ ሐራም የሆኑ አጉል ልምድ ነገሮችን የሚቃወሙትን ለዳዕዋ የተሰማሩትን ሰዎች እንኳን ረሱል ሲመክሩ عليه الصلاة والسلام يسروا ولا تعسروا፣ ገራ ገራ አድርጉ፣ ጠና ጠና አታድርጉ፣ وبشروا አበስሩ፣ ولا تنفروا አባሬ አትሁኑ፣ አባራሪ አትሁኑ። አንዳንድ ሰው ማስበርገግ ደስ ይለዋል። አንዳንድ ሰው ማስበርገግ። አንዋር መስጊድ አንድ ዳዕዋ የሚያደርጉ ሰው ነበሩ። ሁል ጊዜ መጥተው የጀሃነም ወሬ ነው የሚያወሩት። የጀሃነም እሳት ይሉሃል፣ በቃ እንደው ጨንቀው ይላሉ። ነገ ደግሞ የጀሃነም በረዶ ይሉሃል፣ የጀሃነም ቀብር፣ በቃ ሁሌ የሚያወሩት ስለሚያስፈራራ ስለሚያስበረግግ ነገር ነው። አቦ ስለ ጀነትም አውሩ፣ ስለ አላህ ረሕመትም ተናገሩ፣ ስለ ተውሂድ ፋኢዳም ተናገሩ፣ ስለ ሺርክ መዘዝም ተናገሩ፣ ስለ ሱናም አውሩ፣ ስለ ሐቅም አብራሩ። ለምንድን ነው እንዲህ ጭንቅንቅንቅ ያለ ነገር? የአላህ ረሕመት ሰፊ መሆኑንም ንገሩ፣ ሲይዝ አያያዙ ብርቱ መሆኑንም አስተምሩ። ይሄ የአላህ ስብሓነሁ ወተዓላ መንሃጅ ነው። ወኑየሲሩከ ሊልዩስራ ለገር ነገር እናበቃሃለን ማለት ድንጋጌ ሸሪዓ እናመጣልሃለን። ላ ዕዊጃጀ ፊህ መጣመም የሌለበት ሲራጠን ሙስተቂም የሆነ ቀጥ ያለ የሆነ መንገድ እንደነግግልሃለን። እሳቸው ራሳቸው ወኢነከ ለተህዲ ኢላ ሲራጥን ሙስተቂም ተብለዋል። ያሲን ወልቁርአን አልሐኪም ኢነከ ለሚነል ሙርሰሊና ዓላ ሲራጥን ሙስተቂም ወኢነከ ለተህዲ ኢላ ሲራጥን ሙስተቂም። ዱዓም ሲደረግ ኢህዲነ ሲራጥ አልሙስተቂም ወኑየሲሩከ ሊልዩስራ አይ ጠሪቀን ወሸርዓን ላ ዕዊጃጀ ፊህ መጣመም የሌለበት ቀጥ ያለ ጎዳናን እመራሃለሁ እጠቁመሃለሁ ለማለት ተፈልጎ ነው ብለው ዑለማዎቹ ፈስረውታል ማለት ነው። ፈዘኪር ኢን ነፈዓት ዚክራ ዘኪር ሐይሱ ተንፈዑ ተዝኪራ፣ ምክር በሚጠቅምበት ጊዜ ምክር ምከር። የሚጠቅምበት ቦታ ላይ አይተህ ምክር ትሰጣለህ። የማይጠቅምበት ቦታ ላይ አይተህሳ እሱ እንደ ሁኔታው ብታዘገየው ጥሩ ነው አሉ። በኹለፋዎቹ ጊዜ የሐርቡ ሱፊን የሱፊን ጦርነት የእናታችን ዓኢሻ የነ ዓሊ ብኑ አቢ ጣሊብ ያ የምታውቁት ታሪክ ካለፈ በኋላ يقول الإمام ابن كثير رحمه الله في كتابه الإصابة في تمييز الصحابة في ذكر قصة عبد الله بن عمر بن الخطاب رضي الله عنه عبد الله بن عمر ና ጂሃድ ግጠም ብለው ጠሯቸው አሉ። ጂሃድ በነበረበት ጊዜ ረሱል ጋር عليه الصلاة والسلام ተዋግቻለሁ። አሁን ግን የእርስ በርስ ብጥብጥ ስለሆነ እዛ ቦታ አልገኝም አሉ። አስመሳይ ፈሪ ስለሆንክ ነው አሏቸው አሉ። አስመሳይም ልሁን ፈሪም ልሁን ሙስሊሞቹ እርስ በርስ ሁለቶች ሲዋጉ መካከል ላይ ገብቼ ለአንዱ ወግኜ አንዱን አልመታም። ጂሃድ በነበረበት ጊዜ የበድር ጊዜ፣ የኡሑድ ጊዜ፣ ያን ሁሉ የአሕዛብ ጊዜ፣ የሑደይቢያም የዛ ሁሉ ነበርኩኝ፣ እዚህ ግን አልገኝም አሉ። አላ ኩሊ ሓል ብቻቸው ሆነው ተቀመጡ። ጦርነቱ አለቀ። እናታችን ዓኢሻ አልኢማም ሙዓዊያ ረዲየላሁ ዐንሁ እሳቸው ጋር ነበሩ በ group። ሁሉም ነገር አለፈ። በኋላ እናታችን ዓኢሻ ያ ዓብደላህ ያ አቡ ፉላን አሏቸው አሉ። ለበይክ፣ ለምንድን ነው ያልመከርከኝ አሏቸው።
እዛ ቦታ ላይ እንዳልገባ ለምንድን ነው ያልመከርከኝ? አላህን ፍሪ ተይ፣ የእናንተ ቤት እኛ ቤት ጋር ያለውን ቀረቤታ ታውቃለህ፣ ለምንድን ነው ያልመከርከኝ አሏቸዋል። አብዱላህ ብን ዑመር እናቴ አሉ لبيك يا أماه ለመምከር አስቤ ነበር አሉ። ግን እናታችን ለአጋጣሚ ልመክርብህ በመጣሁበትና ባሰብኩበት ዘመን ከኔ የበለጠ የምታምኗቸው በጣም ትልልቅ ሰዎች ጎንህ አቅፈውህ ነበር አለ ከመባል ውጭ የማመጣው ለውጥ እንደሌለኝ እርግጠኛ ነበርኩኝ አሉ። አለ ከመባል ውጭ የማመጣው ለውጥ ምንም ነገር የሌለኝ ስለሆነ ለዚህ ብዬ ነው ያልመከርኩህ አሏቸው አሉ። بعض المفسرين فذكر إن نفعت الذكرى ሰውን ምከር፣ ሰውን ገስጽ የሚጠቅም ሁኔታ ላይ ስታየው ምክርህ የሚጠቅም ቦታ ላይ ተነስተህ እንትን ትላለህ። ግን ዝም ብለህ ምንም የማይጠቅም ቦታ ላይ ግን አትገደድም ለማለት ተፈልጎ ነው ብለው ፈስረውታል። فلذلك ابن كثير رحمه الله أي ذكر حيث تنفع التذكرة ምክርህ ተግሳጤህ የምትጠቅምበት ቦታ ሲሆን ምከር ማለት ነው አሉ። ومن ها هنا يؤخذ الأدب في نشر العلم ከእንዲህ አይነት ቃላት ቂራአት የሚያቀራ ሰውና ዒልምን የሚያሰራጭ ሰው የዒልም አሰጣጥ መንገድን system ን ከዚህ አይነት አያቶች ይማራል አሉ። እንዴት فلا يضعه عند غير أهله ያለ ባለቤቱ ዒልምን አንስቶ አያስቀምጥም። ለትልቅ ሰው የሚሰጥ ዒልም ለህፃናት ይሰጣል? ይሰጣል። አሁን የኔ እናቴ 80 ዓመት አልፏቸዋል። 80 ዓመት ያለፋቸውን እናት አባቴን የጀህሚያዎቹ አቋም፣ የአሻዒራዎቹ፣ የአህለል አተር አቋም፣ የሙዕተዚላዎቹ፣ የሙርጂአዎቹ እያልኩኝ ተፋሲል መሳኢል አልዓቂዳ ፊል አስማ ወሲፋት ያለውን ያንን ሁሉ ዝም ብዬ ዑለማዎቹ የተካለፉበትን አራአቸውን መንጢቁ ውስጥ እዚህ logic ውስጥ ገብቼ ያን ሁሉ ለእናቴ ብነግራቸው ምንድን ነው የሚሉኝ ሲሰሙ? ጉድ ምን እያለ ነው ነው የሚሉኝ። ምንም አይረዱኝም። እኔ የ8 ዓመት ልጄን ወይ የ6 ዓመት ልጄን አልፊረቅ ወልመዛሂብ ዝርዝሩን ባወራው ይረዳኛል? ይገባል? አይገባም። فلذلك يقول ابن القيم رحمه الله ومن ها هنا يؤخذ الأدب في نشر العلم علما በማሰራጨት ሂደት አደብ አለው። የዕልምም የትልቅ ሰው ጉራሽ ለህፃን ልጅ አይሰጥም፣ አይጎረስም። የህፃን ልጅ ጉራሽም ለትልቅ ሰው አይሰጥም። ለዚህ ነው ይሄ አያት የተፈሰረው። كما قال أمير المؤمنين علي بن أبي طالب رضي الله عنه ما أنت بمحدث قوما حديثا لا تبلغه عقولهم ዓቅላቸው የማይደርስበት የሆነ አንዳንድ ወሬ ሰዎችን ብታወራቸው إلا كان فتنة لبعضهم የተወሰነው ሊቀበልህ ይችላል፣ ሊገባው ይችላል። የተወሰነው ሰው ግን ወደ መጥፎ ጥርጣሬ ወደ ፊትና ውስጥ ነው የሚገባብህ ያልሆነ ነገር ተናግረ። ምክንያቱም ዒልምም አለው በደረጃ ነው። ቀስ ብለህ ነው የምታሰለጥነው፣ ቀስ ብለህ ነው የምትነግረው። አሁን ፈራኢድ من حكم من أحكام الشرع ነው። የ6 ዓመቱን ልጅ ና ፈራኢድ ማሐፈዝ አለብህ ብዬ በቃ በሐነፊያ መዝሀብ ያለውን የሀበእ ዲበዝ የሚባለውን በቃ የእናት ምን ትወርሳለች እህት ዝርዝሩን ባወራው በቃ ይሰለቸዋል። በነገራችን ላይ አንዳንድ መምህራኖች የሚያስተምሩበት መንገድና ይሄ methodology ው የተበላሸ እነሱም ያልገባቸው ሲሆኑ ትምህርትን ህፃናቶቹ ይጠላሉ። ትምህርትን ህፃናቶቹ ይጠላሉ። የሚጠሉበት ሰበብ አስተማሪው የሚያስተምረው የማስተማሪያ መንገዱ በተንሻፈፈ ወይም እነሱም በማይመጥን ወይም ደግሞ የሚገልጽበት ቋንቋ ለራሱም ባልገባው መልኩ ሲሆን በቃ የሚጥመውና ብዙ ልጆች ሲያውቁት የሚጎርሩበትን maths፣ English እና ፊዚክስ፣ ኬሚስትሪ ለምሳሌ በቃ ሲገባህ በጣም አይደል ደስ የሚል fun አይደል? ልክ እንደኛ ናሑ ሲገባ በጣም ነው የሚያስደስተው። የናሑ የሚባል fun ሲገባ በጣም ነው የምትደሰተው። መንጢቅ የሚባል ዒልም አለ። እሱ ሲገባህ በቃ ሁሉም ነገር በ logic እየመዘንክ ምናምን በጣም ነው የምትከየፍበት። ውስብስብ አድርጌ ካቀረብኩት ግን አይገባ እና ዒልም ሲሰጥ በአደብ ነው የሚለው ከዚህ እንማራለን። حدث الناس على قدر عقولهم أتحبون أن يكذب الله ورسوله አላህና ረሱሉን ይህን ሐሳብ እንኳን አልቀበልም እንዲሉ ለማድረግ ነው እንዴ? ሰውን ማናገር ያለብህ በአቅላቸው ልክ ነው ብለው ዓሊ ብን አቢ ጣሊብ ረዲየላሁ አንሁ ተናግረዋል። فذكر إن نفعت الذكرى ማለት ይሄ ነው። سيذكر من يخشى من يتعظ بما تبلغه፣ አንተ በምታደርሰው መልእክት የሚመከረው ሰው من قلبه يخشى ቀልቡ አላህን የሚፈራ የሆነ ሰው ነው። አላህ ጋር እንደሚገናኝ እርግጠኛ የሆነ ኢማን ያለውን ሰው ቁርአን ስትነግረው፣ ሐዲስ ስትነግረው፣ ስለ ጀነት ስትነግረው ይጓጓል። ስለ ጀሃነም ስትነግረው ድንግጥ ይላል። የአላህን ዐዘማ፣ የእሱን ኪብሪያ፣ የእሱን ትልቅነት ስትነግረው እንደው ይሄን የመሰለ ጌታ እያለ ሰው ወደ ጠንቋዩ፣ ወደ አስማተኛው፣ ወደ ሳሒሩ ሼኽነን እያሉ በየመንደሩ የሚያምታቱ እነሱ ጋር መለጠፍ የመጨረሻ ውርደት መሆኑን የሚገነዘበው የአላህን ትልቅነት አጉልተህ ስታሳየው ነው። የአላህን ረሕመት አዛኝነቱን ብትለምነው እሺ፣ ብታጣ የሚሰጥህ ከላይ እያወረደ ከመሬት እያበቀለ የሚቀልብህ የሆነው ጌታ አላህ Subhanahu Wa Ta'ala እሱ መሆኑን በደንብ ስትነግረው ሙእሚኑን ልክ እየነገርከው ውስጡ እያመነ እያመነ እየፈገግ እያለ እየተደሰተ እየጓጓ እየናፈቀ ይሄዳል። ኸይር ስራም ይቀለዋል ይገራለታልም። ይሄ ነው ሰየዘከሩ መን የኽሻ። ወየተጀነቡሃ ያንተን ምክር ይርቃታል፣ መስማት እንኳን አይፈልግም። ማንኛው አልአሽቃ ጠማማው ሰው አላህ። ሐጅ መሐመድ ሳኒ ሐቢብ ረሂመሁላህ አልአሽቃ የሚለውን መናጢ ብለው ፈሰሩት። በጣም ገረመኝ። መናጢ ማለት ክፉ ማለት አይደለ? ወየተጀነቡሃ አልአሽቃ ማለት ጠማማው የሆነው ሰው የአንተን ምክርና ተግሳጤ እንኳን ሊቀበል ሁን ብሎ ነው የሚርቀው። ወይም ደግሞ መናጢ የሆነ ሰው እንደዛ ነው። መናጢ የሆነ ሰው እኮ ድርቅና ያለበት ሰው እኮ አጂብ እኮ ነው። እኛ ፊቅህ ስንቀራ ድሮ በቀላቢያችን መንደር አንድ ልከኛ ልጅ ነበር። በቃ ተነስ ካልከው ቁጭ ይላል፣ ቁጭ በል ካልከው ይነሳል። ሁሌ ተቃራኒ ነው። ህፃን ልጅ እኮ ነው፣ ግን በቃ ዒናድ እስከ ጫፍ ድረስ ነው። አንድ ቀን ቤታችሁ ተቃጠለ። ልቀሰቅሰው ሄድኩኝ፣ አልነሳም አለ። ተነስቷል እኮ ተነስ፣ አልነሳም። እሳት ይኸው እያለ ነው፣ እምቢ አለ። አጃኢብ እኮ። አሁን አገኘሁት አድጎ ትልቅ ሆኖ አገኘሁት በቅርብ አነሳሁበት። ድሮ እንደዚህ ነበርክ እኮ ብዬ እኔ ነኝ ራሴ ሄጄ የቀሰቀስኩት። እሳት ተነሳ። ሳር ቤት ነው ገጠር ታውቃላችሁ። ተያያዘ። ከእንቅልፉ ሄጄ ስቀሰቅሰው አልነሳም። ኧረ እሳት ሊበላ ነው፣ ዞር በል ይብላኝ ይብላኝ ምን አገባህ አለኝ። ወላሂ ምን ትላለህ? እና ወየተጀነቡሃ አልአሽቃ የሚለው ሰደቀ ላሁ አልዓዚም ነው የምትለው እንጂ ነቢዩ ሰለላሁ ዐለይሂ ወሰለም ይዘውት የመጡት ተውሂድ ነው። ተውሂድ ማለት አምልኮት የሚገባውን አላህን በብቸኝነት መገዛት ማለት ነው። በሲፈቱም በስሙም በዛቱም ጎደሎ የሌለው እንከን የሌለው አጋር የሌለው ሸሪካ የሌለው ብቸኛ ጌታ ማለት ነው። በኢየሱስ ያዘዘውን እየታዘዝክ የተከለከለውን እየተከለከልክ ተውሂድህን ይዘህ ወደ አኼራ ወደ ቀብር መሄድ ነው። ይህንን ይዘው የመጡት ሰው አንድ ቀን በህይወታቸው በቀልድ ዋሽቶ የማያውቅ ሰው ነው። የመጨረሻ በማህበራዊ ህይወታቸው ታማኝ ሆኑ ነው። መልካቸው፣ ስነ ምግባራቸው፣ ባህሪያቸው፣ ንግግራቸው፣ እያንዳንዱ ማንነታቸው ከማር የጣፈጠ ማንነት ያላቸው ሰው ናቸው። ለአላህ ብላችሁ ተነሱ። ጀሃነም እየከበባችሁ ነው። የአላህ ቁጣ እያካበባችሁ ነው። ቁሉ ላ ኢላሃ ኢለላህ ቱፍሊሑ ይሏቸዋል። አይሆንም አሉ። በተለይ አንደኛውማ ተበለከ ሳኢረ ልየውም እድሜ ልክህን ውቃቢህ ይገፈፍ ደስ አይበለህ። አሊሃዛ ዳዕውተና ተውሂድ ተውሂድ ትላለህ፣ እንደው ለዚህ ነው የጠራህን? አጎታቸው እና አቡ ጀህል እያወቁ ነው። እነ ወሊድ ብን ሙጊራ፣ እነ አቡ ዑቅባ ብኑ አቢ ሙዓይጥ፣ እነ ዑትባ፣ እነ ሸይባ በስርዓት ቁጭ ብለው ተመካክረዋል። እስኪ ስለ መሐመድ እናውራ፣ የእውነት እናውራ። እሺ እናውራ። ምንድን ነው መሐመድ? መልእክተኛ ነዋ። ታዲያ ለምንድን ነው የማንከተለው? አሃ እሷንም አናረጋትም። ለምንማ ካላችሁ በኑ ሐሺም ጋራ የጎሳ ፉክክር አለን። ከዓለም ሐጃጅ ሲመጣ ምግብ እያዘጋጁ ያቀርባሉ። እኛም እነሱ ደረጃ ለመድረስ አበላን፣ እነሱ አበሉ አበላን። ዘምዘም እየቀዱ ማጠጣት መክደም ጀመሩ። እኛም ሐታ ኢዛ ስተሳወይና የማበጠሪያ ጫፍ መስለን እኩል ስንሆን የኛና የነሱ ጎሳ ከኛ መካከል ነብይ አለ ሊሉን እኛ ደግሞ ምን ልንል ነው? ወላሂ አንቀበላቸውም ነው ያሉት። ይሄ ሰው ዝም ብለህ በነፃ ወየተጀነቡሃል አሽቃ መናጢው ሰው ያንተ ምክር ይርቃታል። ነብዩም ተስፋ ይቁረጡ፣ በሐዘን በትካዜ እርር ትክን ብለው ራሳቸውን አያጥፉ። ለዓለከ ባኺዑን ነፍሰከ ዐላ አታሪሂም ኢን ለም ዩእሚኑ ቢሃዛ አልሐዲሲ አሰፈን። ያ አሰፋቸው በጣም ረብሿቸው ነበር። አላህ በግልጽ ደግሞ ወየተጀነቡሃል አሽቃ አላቸው። ያ አሽቃ የሚባለው የትኛው ነው ስትለው አለዚ የስለ ናር አልኩብራ ትልቂቱ እሳት የሚገባው ነው አይላል። ثم لا يموت فيها። እዚህ እኮ እዚህ ዱንያ ላይ በቃ አለ የሚባል ከዚህ በላይ የለም የሚባል አሰቃቂ ነገር ቢደርስብህ አንተ ላይ የመጀመሪያው ሰውነትህ የሚወስደው እርምጃ የመጨረሻ አሰቃቂ። አሁን እኔ በመጥረቢያ እዚህም ክትፍ እዚህም ክትፍ እዚህም ክትፍ ባረገህ የመጀመሪያ ሰውነት የሚወስደው እርምጃ አቅልህ ይስታል። ከዛ ፔኑ ይቆማል። አያምም እኮ ከዛ በኋላ ምን ማለት ነው? ትሞታለህ። ያው ሩሑ ወጣ ማለት ሳይሆን ዝም ብሎ በቃ። የውመል ቂያማ ግን በጀሃነም እሳት እየተቃጠለ ሞት የለም። እንደዚህ ራስ መሳት ምናምን ይባል የለም። በስርዓት በሙሉ አቅል ሆኖ ነው የሚቀጣው። ثم لا يموت አይሞትም። ከዛ ቀጥሎ ወላ የሕያ የሚፈለገው አይነት ህይወትም ግን የለም ማለት ነው። አንተ መቼም ካልሞትክ ህያው መሆን አለብህ አይደል? አይ ህይወትም የለም ማለት ነው። ለምን? الذي يصلى النار الكبرى ትልቂቱ እሳት ነው የሚገባው። ይህን ሰው በቃ አትጠብቁት። አላህ ይጠብቀን። ثم لا يموت فيها ولا يحيا።
قد أفلح من تزكى وذكر اسم ربه فصلى بل تؤثرون الحياة الدنيا والآخرة خير وأبقى إن هذا لفي الصحف الأولى صحف إبراهيم وموسى.
قد أفلح من تزكى የተጸዳዳ ጧሃራ የሆነ ሰው በእርግጥም ዳነ ነጃ ወጣ አለ አላህ። ወዘከረ እስመ ረቢሂ የጌታውን ስም በታዘዘው መሰረት ያወሳ ያጠራ ሰው ፈሰላ ስገድ የተባለውን የሰገደ አካል በእርግጥም ነጃ ወጣ አለ አላህ። በል ቱእሲሩነ አልሐያተ ዱንያ እንደውንም የቅርቢቱን ህይወት ትመርጣላችሁ፣ የዱንያይቱን ህይወት ከአኼራ አብልጣችሁ ትመርጧታላችሁ። ወልአኺረቱ የመጨረሻይቱ ኸይሩን ከዱንያ የተሻለችና ወአብቃ ዘላቂነት ያላት ቀሪ ናት አለ አላህ። ኢነ ሃዛ ይሄ አሁን ያልኳችሁ ለፊ ሱሑፊ ልኡላ ከመጀመሪያዎቹ መጽሐፎችም ላይ ይሄው ቃል አለ። የትኛው መጽሐፍ ላይ? ሱሑፊ ኢብራሂመ ወሙሳ ኢብራሂምና የሙሳ መጽሐፍ ላይ በል ቱእሲሩነ አልሐያተ ዱንያ ወልአኺረቱ ኸይሩ ወአብቃ የሚለው እዛም ላይ አለ አለ አላህ። የድሮዎቹም ሰዎች ተመክረውበት እምቢ ብለው ነው። እናንተም ተመክራችኋል እምቢ አትበሉ እንደነሱ በላቸው አለ አላህ። ቀድ አፍለሐ መን ተዘካ ማለት ንጹህ የሆነ ሰው ፈላህ ወጣ የሚለው ጃቢር ብኑ ዓብድላህ ረዲየላሁ ዐንሁ እንዳወሩት عن النبي صلى الله عليه وسلم أنه قال قد أفلح من تزكى قال من قال لا من شهد أن لا إله إلا الله وخلع الأنداد وشهد أني رسول الله። አምልኮት የሚገባው ከአላህ በስተቀር ሌላ የለም ብሎ ቃለ ምስክሩን የሰጠና ጣዖታትን በሙሉ ውልቅ አድርጎ ጥሎ የአላህ መልእክተኛ ናቸው ነብዩ መሐመድ ብሎ ቃለ ምስክሩን የሰጠ ሰው ፈላህ ወጣ ማለት እሱ ነው አሉ። እውነት ነው። ተውሂድ የሌለ ሰው፣ ከሺርክ ያልጸዳ ሰው፣ የነብዩ መንገድ ሰለላሁ ዐለይሂ ወሰለም ብቸኛው አማራጭ ነው ብሎ የማያስብ ሰው ፈላህ ሊወጣ አይችልም። ምክንያቱም በተውሂድ ነው፣ በላ ኢላሃ ኢለላህ ነው ጀነት የሚገባው፣ የጀነት ቁልፉም የሚገኘው እዛ ነው። ቀድ አፍለሐ መን ተዘካ ማለት ሚን አልአኽላቅ ረዚላ ቆሻሻ ከሆኑ ስነ ባህሪያቶች ራሱን ያጸዳ ማለት ነው።
ሰው ዲን አለኝ ብሎ፣ ተውሂድ አለኝ ብሎ አወል ሶፍም እየሰገደ የዓቂዳ መስአላዎቹም በ calculation የሚገኙት ማለት ነው። እነሱን ተውሂድ ለሶስት የሚከፈል መሆኑን፣ ተውሂድ ሩቡብያ፣ ተውሂድ አልኡሉሂያ፣ ተውሂድ አልአስማ ወሲፋት እነሱን አውቄያለሁ፣ ገብቶኛል፣ ተቀብያለሁ ብሎ እያሰበ ቆሻሻ ባህሪ ካለው ግን ፈላህ ወጣ ይባል። ሐሰድ ቢኖረው ከባድ ነው። ከዛም በፊት ኒፋቅ ቢኖረው ከባድ ነው። ሪያእ ቢኖረው፣ ይዩልኝ ይስምልኝ ቢኖረው፣ ውስጡ ሐቂድ፣ ጎሚ፣ ቁጡ፣ አኩራፊ፣ ረባሽ፣ በጥባጭ፣ ምቀኛ፣ ይሄ ቆሻሻ ቆሻሻ ስሜቶች አሉ አይደል? ይሄ የቀልብ ቆሻሻ ብለን የምንጠራቸው ባህሪያት ያለበት ሰው ፈላህ አይወጣም። ለምንድን ነው ፈላህ የማይወጣው? አንደኛ የአላህን ስብሓነ ወተዓላ ኒዕማን ይጻረራል። የእሱን ቀዷ አይቀበልም። ሳይወድ በግድ ሰው ጋር ይተናኮሳል። ወይ በምቀኝነት ወይ በቁጣ ወይ ደግሞ በሌሎች ቂሞችና ጎሚዎች የሆነ ወንጀል ውስጥ ይገባል። ወይ የሰራውን ኸይር ስራት ለሰው አሳልፎ ይሰጣል። በወንጀሉ ሰበብ የሰው ወንጀልን ተቀብሎ የእሱም ሐሰናት አልቆበት ጀሀነም የሚከተት የሚገባም ይኖራል። ፈላህ የሚወጣው ዓቂዳውም ንጹህ ሲሆን ነው። አኽላቁም ንጹህ ሲሆን ነው። ስብዕናውም ንጹህ ሲሆን ነው። ምላሱም ጦሃራ ቀልቡም ጦሃራ ሲሆን ነው። አላህ እንዳለው ኢላ መን አታ አላህ ቢቀልቢን ሰሊም፣ ሰላማዊ ልቦና ይዞ ሲመጣ ነው። ሰላማዊ ልቦና ይዞ ያልመጣ ሰው ከባድ ችግር ነው የሚያጋጥመው። ይሄንን ነው ወዘከረ እስመ ረቢሂ የጌታውን ስም ያወሳ የሚለው هي الصلوات الخمس والمحافظة عليها አምስት ወቅት ሶላትን የጠበቀ ማለት ነው ብለዋል። ወይም ደግሞ ዚክር ላይ ብርቱ የሆነ አዝካር الصباح አለ፣ አዝካር المساء አለ። ሱጁዱም ላይ ሩኩዕም ላይ ሲነሳም ከቤት ሲወጣ ወደ ቤት ሲገባ መስጊድ ሲገባ ከመስጊድ ሲወጣ ሲበላም ሲጠጣም ግብረ ስጋ ግንኙነትም ላይ ሲደሰትም ሲከፋም ሐዘንም ሲመጣ ሮሮም ሲመጣ በላእም ሲመጣበት የአላህ ስም ምላሱ ላይ كما أوصى بذلك رسول الله صلى الله عليه وسلم بقوله لا يزال لسانك رطبا عن ذكر الله ምላስህ ከዚክር አይወገድ ተብሏል። በቃ ስትሄድም سبحان الله وبحمده عدد خلقه ورضا نفسه وزنة عرشه ومداد كلماته በኸይሩ በሐሰናቱ በዚክሩ ምላስህን እንትን ስትለው ያ ነው። ፈሰላ ማለት የሰገደ የሚሰገደውን የመጀመሪያው ሶላት ፈርድ ነው። ከፈርዱ ቀጥሎ ረዋቲቦች የሚባሉ ቋሚ የሚባሉ ሱና የሚሰገዱ አሉ። ከዛም በኋላ ደግሞ ነዋፊል የሚባሉ ለጠጥ ያሉ ሶላቶች አሉ። ቅያመ ሌልን ይመስል ሶላት ዱሃ፣ ሶላት ዊትርን አለ። ሂዶ ሂዶ ሶላት በጣም ከአላህ ጋር የምታቃርብ ናት። هي صلة بين العبد وربه በባሪያና በፈጣሪ መካከል የምታቃርብ ነገር ናት። ይቺንን ሶላቱ ላይ የጠነከረ የሆነ ሰው ለማለት ተፈልጎ ነው ብለዋል። በል ትኡሲሩነ አልሐያተ ዱንያ የቅርቢቱን ህይወት ትመርጣላችሁ አለ አላህ። የቅርቢቱን ህይወት ዱንያን ሰው እየመረጠ የቅርቢቱን ህይወት ትመርጣላችሁ። አኼራ ነው እንጂ ለምን ዱንያን ትመርጣላችሁ? ወልአኺረቱ አኼራ እኮ ኸይሩን ከዱንያ የምትሻልና ወአብቃ ቀጣይነትም ያላት ናት። ዱንያ እንደሆነ ጠፊ ነው። ማ ዐንደኩም የንፈዱ ወማ ዐንደ ላሂ ባቅ በል ትኡሲሩነ አልሐያተ ዱንያ ወልአኺረቱ ኸይሩን ወአብቃ ይሻላል፣ እንደገናም ቀጣይነት አለው ነው። ኢነ ሀዛ ለፊ ሱሑፊ ልኡላ ሱሑፊ ኢብራሂም ወሙሳ። ይሄ ቅድም እንደነገርኳችሁ ነው። የኢብራሂምና ሙሳ ሱሑፎች ውስጥ ይሄ አሁን የተጠቀሰው መልእክት አለበት እና ይህንን ተመከሩበት እያለ ነው። እዚህ በቃናል። ሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም አጅማዒን። ወላሁ ተዓላ አዕለም።